ትምህርት ቤት እውቀት ከመሸመቻነት ባለፈ የተማሪዎች ባህሪ የሚቀረጽበት ተቋም ነው። እነዚህ ተቋማት ተማሪዎችን በመልካም ስብዕና በመገንባት አጥጋቢ ስራን ካልሰሩ በስነ ምግባር የታነጸ ጤናማ ትውልድን ማፍራት ጥያቄ ውስጥ ይወድቃል። በየትምህርት ቤቱ ከመማር ማስተማሩ ጎን ለጎን ተማሪዎች ባህልና እሴቶቻቸውን እንዲያውቁ፣ ራሳቸውን ከተለያዩ በሽታዎች እንዲጠብቁ እንዲሁም ተሰጥኦአቸውን እንዲያዳብሩ የተለያዩ ክበባትን በማቋቋም እንቅስቃሴ ሲደረግ ይታያል። የኤችአይቪ ኤድስ ክበባትን በማቋቋም ተማሪዎች ስለ በሽታው በቂ ግንዛቤ እንዲኖራቸውና ልምድ እንዲለዋወጡ የማድረግ ስራም ሲሰራ ይታያል። በትምህርት ሚኒስቴር የኤችአይቪ ኤድስ የ monitoring ከፍተኛ ባለሙያ አቶ ተስፋዬ መኮንን ኤችአይቪ ኤድስና ስነ ተዋልዶን በተመለከተ በስርዓተ ትምህርት ውስጥ በማካተት እንዲሁም ፖሊሲዎችን በመቅረጽ በተለያዩ መንገዶች የግንዛቤ ማስጨበጫ ስራ እየተሰራ ነው ይላሉ።
ለኤችአይቪ ተጋላጭ የሆነ ሰፊ ቁጥርም ወጣቱም ያለው በትምህርት ሴክተር ነው። ከ30 ሚሊዮን በላይ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ያሉበት ሴክተር ነውና የመጀመሪያ እንደ ፌዴራል መስሪያ ቤት የሚጠበቅብን ፖሊሲዎች፣ guide ኦችና የተለያዩ መመሪያና manual ኦችን ማዘጋጀት ነው። እነኚህ የኤችአይቪና ስነ ተዋልዶ ጉዳዮች ላይ ያሉትን የ integrated ና manual ኦችን ማሰራጭተን ለእያንዳንዱ ትምህርት ቤቶች እንዲሰራጭ የተደረገበት አግባቦች አሉ። ሌላ ትልቁ መሳሪያዎቻችን በትምህርት ተቋማት የ mini media ስራዎቻችን ነው። Mini media ዎችን የማጠናከር ስራዎች ናቸው። እኛ ትልቁ ስራችን ምንድነው? የባህሪ ለውጦች እንዲያመጡ ነው። የባህሪ ለውጦች ደግሞ የሚሰራው ትምህርት ቤት ነው ማለት ነው። በፕላዝማም የተወሰነ የስፖርቶችም ስርጭት የሚከናወኑበት ሁኔታዎች አሉና።
ሌላዋ የሚኒስትሩ ባለሙያ ወይዘሮ አለም ፀሐይ እንየው በበኩላቸው የትምህርት ቤቶች እንቅስቃሴ መዳከሙን ጠቅሰው የትኩረት ማነስ ዋና ምክንያት መሆኑን ያብራራሉ።
በፊት ራሱን የቻለ የጸረ ኤድስ ክበብ ነበረ በየትምህርት ቤቶች፣ በጣም functional ነበረ። አሁን ግን እንደ ሀገር ስለ ኤችአይቪ የሚያወራ አካል የለም። እኛም ይህን ጥያቄ እኮ ለክትትልና ድጋፍ ይዘን ስንወርድ ማለት ነው አንዳንዴ እስኪሳቅብን ድረስ ማለት ዛሬ ኤችአይቪ አለ እንዲህ እስክንባል ድረስ ከዛ ድረስ የሚወረድበት ሁኔታ ነው ያለውና እንደ ሀገር ዝም መባሉ በራሱ በየትምህርት ተቋማቱ ላይ ነቅተው እንዳይሰሩ ከተማሪ እስከ መምህር እስከ ደጋፊ ሰራተኛ ድረስ ነቅቶ እንዳይሰራ ያደረገበት ሁኔታ አለና ሚዲያው ራሱ የሚሰራው ስራ መቀዝቀዙ፣ መንግስት የሰጠው ትኩረት መውረዱ፣ ፌዴራል ኤድስ መከላከልና መቆጣጠር ጽሕፈት ቤት ድሮም እንደሚያደርገው አነሳስቶ የመስራቱ ሂደት መቀነሱ በትምህርት ተቋማት ላይ ኤችአይቪ እንዲወራ እድል አልሰጠውም። ስለዚህ mini ሚዲያዎች ቀዝቅዘዋል። ክበባት እንዲያውም shrink ተደርጎ ከሌሎች ጋር ተለጥፎ እንዲሄድ ሁሉ አድርጎታል። ይሄ ትልቁ challenge ነው። ከበጀት ጋር ተያይዞ የሚነሳ ትልቁ ችግር አንዱ እሱ ነው። ምናልባት ክልል አካባቢ ላይ የተወሰነ በጀት ሊኖራቸው ይችላል። ስንወርድ ግን ወደ ዞን፣ ወደ ወረዳ፣ ወደ ትምህርት ቤት ስንሄድ ግን ለዛ ተብሎ የሚሰጥ ምንም አይነት በጀት የለም። በጀት ደግሞ ስራዎችን ለማሰራት አስፈላጊ መሳሪያ ነው። ስለዚህ ይሄ በሌለበት ሁኔታ ስራዎችን መስራት ደግሞ አንዱ ትልቅ ችግር ነው።
የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የሕዝብ ግንኙነት ዳይሬክተር አቶ ዳንኤል በትረ ትምህርት ሚኒስቴር በቀድሞ አፈጻጸሙ እንዳልተጓዘ ይናገራሉ።
የትምህርት ሚኒስቴርን ለይተን ብናይ የትምህርት ሚኒስቴር የራሱ የሆነ ትልቅ ተቋም ነው። ኤችአይቪን በማካተት በተለይ እዛ ያሉ የህብረተሰብ ክፍሎችን ከኤችአይቪ መታደግ ኃላፊነት አለበት። በመስራት ረገድ ያለውን ነገር ስንመለከት ወጣ ገባ ያለ ነገር ነው። ባለፉት 5ና ከዛ ዓመት በፊት በነበሩት ጊዜያት ውስጥ የተጠናከረ ስራ ይሰራ እንደነበረ አንዳንድ መረጃዎች ያሳያሉ። በትምህርት ቤቶች የጸረ ኤችአይቪ ክበብን በማቋቋም፣ በ mini media ም የኤችአይቪን ጉዳይ ትኩረት አድርጎ በመስራት፣ መምህራንም በየክፍሉ ሲገቡ የአምስት የአምስት ደቂቃ የኤችአይቪን ጉዳይ እያነሱ የሚያወሩበት፣ ልዩ ልዩ ፖስተሮችን፣ ብሮሸሮችን፣ ባነሮችን፣ even ትልቅ ቢልቦርዶችን ራሱ በትምህርት ተቋማት ውስጥ በመትከል የኤችአይቪን ጉዳይ ትኩረት አድርገው ሲሰሩ የነበረበት ዘመን እንደነበረ ማስታወስ ይቻላል።
ቀደም ሲል በየትምህርት ቤቱ መልካም እንቅስቃሴ የነበራቸው የኤችአይቪ ኤድስ ክበባት ባለፉት ጥቂት ዓመታት መዳከም እንዳሳዩ ይሰማል። ክበባቱን ወደ ቀድሞ ጥንካሬያቸው ለመመለስ በቀጣይ ከትምህርት ሚኒስቴር ጋር በጋራ ለመስራት እንደታሰበም አቶ ዳንኤል ተናግረዋል።
በቀጣይ ከትምህርት ሚኒስቴር ጋር በመተባበር ስራዎችን ለመስራት አቅደናል። ዋናው ነገር ትምህርት ሚኒስቴር የሚሰራውን ስራ በመተካት መስራት ሳይሆን ትምህርት ሚኒስቴር የሚጠበቅበትን ስራ መስራት እንዲችል መደገፍ ነው። ለዚህም አሁን ከፍተኛ አመራሮች ጋር፣ ዩኒቨርሲቲ ፕሬዝዳንቶች ጋር፣ ከትምህርት ተቋማት ከፍተኛ አመራሮች በጥቅሉ የተለያዩ የውይይት መድረኮችን አድርገናል። በተለይ ደግሞ አሁን ያለውን የኤችአይቪ status በደንብ እንዲረዱት ለማድረግ የሚጠበቅባቸው ኃላፊነት በምን ያህል ልክ መወጣት እንዳለባቸው መግባባት ላይ ተደርሷል።
ኤችአይቪ ኤድስን በተመለከተ በህብረተሰቡ ዘንድ የተፈጠረውን መዘናጋት ትኩረት እንዲያገኝና የሁሉም አጀንዳ እንዲሆን በሀገር አቀፍ ደረጃ ተጋላጭ የሆኑ ቦታዎችን በመለየት እየተሰራ መሆኑን አህዱ ያገኘው መረጃ ያሳያል።